ጤና ይስጥልን ተመልካቾቻችን። በትላንትናው ዕለት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ ዜና ዕረፍት ሁሉንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንን ያሳዘነ ነበረ። ቅዱስነታቸው በዓለ ሲመታቸው ከተከበረ ከ1983 ዓ.ም ጀምሮ መላ ሕይወታቸውን በቤተክርስቲያን አገልግሎት እንዳሳለፉ ይታወቃል። ይሁንና ከየካቲት 16 ቀን ጀምሮ በሕክምና ሲረዱ ቢቆዩም ከዚህ ዓለም ድካም አርፈዋል። ይህ መላ ምዕመኑን ያሳዘነ ነበር። እስቲ በዛ ዙሪያ አንተም ቀጣይ ካለ።
ሊን እንግዲህ እንደምታውቂው ብፁዕ ቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ አንድ የሚታወቁበት ነገር ነበረ። በተለይም ከሐምሌ 25 ቀን 2010 ዓ.ም ከሀገር አሜሪካ በስደት ወደ ኢትዮጵያ ከመጡ በኋላ ሁላችንም በአንድ ጠባያቸው እናውቃቸዋለን። በአርምሞ በዝምታ ነበር መንፈሳዊ ተግባራቸውን አገልግሎታቸውን ሲፈጽሙ የቆዩት። ዜና ሐዘናቸው ከተሰማ ወይም ዜና ዕረፍታቸው ከተሰማ በኋላ የአገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ቅድም ያልኩትን ሀሳብ በሚያወሳ መልኩ የሰጡት የሀዘን መግለጫ አለ። እንዲህ ብለዋል ዶክተር አብይ። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ማረፋቸውን በመስማቴ ትልቅ ሐዘን ተሰምቶኛል። ተለያይተው የነበሩት ሁለቱ ሲኖዶሶች አንድ እንዲሆኑ ቅዱስነታቸው ወሳኙ ሚና መጫወታቸውን አስታውሳለሁ። ነገሮችን በአርምሞ እየተመለከቱ ሀገራችንን በጸሎት ያግዙ ነበር። በዚህ ወቅት እሳቸውን ማጣት ከባድ ጉዳት ነው። ለሁላችንም መጽናናትን እመኛለሁ ብለዋል የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ። ምናልባት አንቺ ጋር ያሉት ሌሎችን ደግሞ
አዎ፣ ሌላው በማህበራዊ ትስስር ገጻቸው የአዲስ አበባ ከተማ መስተዳደር ወይዘሮ አዳነች አቤቤም በቅዱስ ፓትርያርኩ ዕረፍት የተሰማቸውን ሐዘን ገልጸዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም እንዲሁ በቅዱስ ፓትርያርኩ ዕረፍት የተሰማቸውን ልባዊ ሐዘን ገልጸው ነበረ። እስቲ ሌሎችም ካሉ።
በእኔ በኩል ያለው የኢፌድሪ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ዕረፍት የተሰማቸውን ሐዘን እንዲህ በማለት ገልጸዋል። አቶ አገኘሁ በመልእክታቸው አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በማረፋቸው በራሴና በኢፌድሪ የፌዴሬሽን ምክር ቤት ስም የተሰማኝን ጥልቅ ሐዘን የገለጽኩ ፈጣሪ ነፍሳቸውን በአጸደ ገነት ያኖረው ዘንድ እመኛለሁ ብለዋል።
የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቴዎስ ሶስተኛም አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ እረፍታቸውን አስመልክቶ የተሰማቸውን ሐዘን ገልጸዋል።
እንግዲህ ሌኒ እስካሁን ድረስ በርካታ የከፍተኛ የመንግስት የስራ ኃላፊዎች በብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ከዚህ ዓለም ድካም ማረፋቸውን ምክንያት በማድረግ የሐዘን መግለጫዎችን በተለያዩ የመገናኛ ዘዴዎች በመጠቀም አድርሰዋል። ከውጭ በተለይ የኢትዮጵያ ቤተክርስቲያን ወዳጅ የምትባለው የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንዲሁ የሐዘን መግለጫዋን ልካለች። ሀገር ውስጥ ከሚገኙ ቤተ እምነቶች ደግሞ እንደ ኢትዮጵያ ካቶሊካዊት ቤተክርስቲያን አይነት ያሉ ቤተ እምነቶች በብፁዕ ቅዱስ አቡነ መርቆሬዎስ የእረፍት የተሰማቸውን ሐዘን ገልጸዋል። አሁን ደግሞ በኢትዮጵያ ቤተክርስቲያን ባሉ ሀገረ ስብከትን በሚመሩ ብፁዓን አበው ሊቃነ ጳጳሳት የተለያዩ ሐዘናቸውን የገለጹባቸው መልእክቶች አሉ። ከቤተሰቦቻቸውም እንዲሁ የደረሱን መልእክቶች አሉ። እነዚህን በቀጣዩ ፕሮግራሞቻችን ላይ ለአድማጭ ተመልካቾቻችን የምናደርስ ይሆናል።
ሌሎችም እንዲሁ በቅዱስነታቸው ዙሪያ የተዘጋጁ መርሃ ግብሮች ስለሚኖሩን ቆይታችሁን ከኛ ጋር አድርጉ።
ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ በዛሬው ዕለት በሞተ ሥጋ የተለዩን ብፁዕ ወቅዱስ አቡነ መርቆሬዎስ ከሰማዕቱ ከቅዱስ መርቆሬዎስ ጋራ ያላቸውን ፍቅር እግዚአብሔር ገልጾታል። በመታሰቢያው ቀን ሰማዕቱ ቅዱስ መርቆሬዎስ ከእግዚአብሔር በተላለፈላቸው ጥሪ መሪ ሆኖ ይዟቸው ሄዷል። የሚያስደንቅ ነው። አንዳንድ አባቶች ከቅዱሳን ሰማዕታት፣ ከቅድስተ ድንግል እመቤታችን፣ ከቅዱሳን መላእክት ያላቸው ቁርኝነት በፍቅር አገልግሎታቸውን ይመሰክሩላቸዋል። በዕለተ ሞታቸው በዕረፍታቸው ቀን ይመሰክሩላቸዋል። ባለፈው ጊዜ ብፁዕ አቡነ ጢሞቴዎስ በዕድሜ ልካቸው መድኃኔ ዓለምን መታሰቢያ ሲያደርጉ ኖረው መጋቢት 27 ቀን ይመስለኛል እና ሲያበሉ ሲያጠጡ ውለው ፈለጠ ቆረጠ ሳይሉ ልክ እንደ ቅዱሳን አባቶቻችን ያለ እረፍት በመዓዛ ገነት ነፍሳቸው ተለይታ ሸኝተናቸዋል። እኒህም ቅዱስ አባት በጣም የሚያስደንቅ ነገር ነው። እኔ ትናንትና ከብፁዕ አቡነ ዮሴፍ ጋር ሄደን እዚያ ለማየት እግዚአብሔር ይማረው ለማለት ቀርበን ነበር። አይተናቸዋል። እንደደከሙ አረጋግጠናል። ግን መርቆሬዎስ በሚታሰብበት ዕለት መርቆሬዎስ ጉዟቸው መሆኑ አንድ ምልክት ነው፣ የፍቅር ምልክት ነው እና ቅዱስ አባታችን ያው አብረን ሁሉንም አይተናል። ቆራጥ ናቸው። ለፌ ወለፌ አይሉም፣ እናውቃቸዋለን። ማንም ሰው ደግሞ እኔ ከሁሉም ይልቅ ማንም ሰው እንዲጎዳባቸው የማይፈልጉ ራሳቸው አመዛዝነው እንዲያው እንኳ አንድ ችግር ቢኖር ወዲያውኑ መመሪያ ሰጥተው ሰውየው የሚደገፍበትን ስራ ሲሰሩ ነው የምናውቃቸው። እና ቅዱስ አባታችን በጣም ጠንቃቃ ትልቅ አባት፣ የቅዱሳት መጻሕፍት መድበል፣ የድጓ መምህር እንደነበሩ ነው የሚነገርላቸው። ትልቅ አባት ነው ያጣነው። የሆነ ሆኖ ጥሩ መንገድ ነው አካሄዳቸው። ሁላችንም ከሞት ጋር ተፋጠን ያለንበት ጊዜ ነው ጊዜው እና የእሳቸው አካሄድ በእግዚአብሔር ጥሪ ስለሆነ እጅግ ደስ የሚያሰኝ ነው። በተድላ ገነት በመንግሥተ ሰማያት ያኖርልን ነው የምለው።
ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ ዛሬ የቤተ ክርስቲያናችን ታላቅ ሐዘን ነው። ለብዙ ዓመታት በብፁዕ ወቅዱስነታቸው ቤተ ክርስቲያናችን ሲያገለግሉ በክህነታቸው በፓትርያርክነታቸው በሀገር ቤትም በውጭ ዓለማትም ብዙ አገልግሎት የፈጸሙ ታላቅ ፓትርያርካችን አራተኛው የኢትዮጵያ ፓትርያርክ በዛሬው ዕለት ዕረፍታቸው ስታከብር ቤተክርስቲያናችን ታላቅ ሐዘን ይሰማታል። የሀገር ሐዘን ነው። የቤተ ክርስቲያን ሐዘን ነው። የቅዱስ ሲኖዶስ ሐዘን ነው። የሊቃውንትንም ሐዘን ነው።
የካህናትንም ሐዘን ነው፣ የድጓ ባለቤቶችንም ሐዘን ነው። ጠቅላላ በአጠቃላይ የኢትዮጵያ ቤተክርስቲያን ታላቅ ሐዘን መሆኑን ሁላችንም እንረዳለን። በዛሬው ዕለት እንደተባለው በአባቶች እንደተገለጸው እኚሁ ታላቅ አባት ብዙ መከራም ብዙ ፈተናም ያሳለፉ አባት ናቸው። ትዝ ይለኛል ብፁዕ አቡነ ጎርጎርዮስ በመኪና አደጋ ሲያርፉ በዋዜማ መጥተው የእሳቸውንም እኛ በራእይ እግዚአብሔር የገለጸላቸው ይመስላል። የእግዚአብሔር ስራ ነው። በዋዜማ መጥተው እንደተሰናበቷቸው ዝዋይ መጥተው ገና መኪናው ላይ እንትኑ ወደ ጉዞ ሳይሄዱ መጀመሪያ መጥተው ገዳሙ ዝዋይ መጥተው በሕይወት እያሉ እንደሸኘዋቸው ያውቁ ስለነበረ በመንፈስ መጥተው ለመኪና አደጋው ዋዜማ የ3 ቀናት አካባቢ ሲደርስ መጥተው እንደተሰናበቷቸውና ገዳሙን ባርከው እንደሄዱ እሳቸውንም በትንቢት በራእይ እግዚአብሔር ገልጾላቸዋል ይመስለኛል። የእግዚአብሔር ስራ ነው። በወቅቱ ሄደው መጥተው አብረን እንሂድ ወደ አዲስ አበባ ልወስድ የመጣሁት ሲሏቸው እኔ ሕፃናት አምባ ፕሮግራም አለ ይፍቀዱልኝ፣ ፈቃዶ ይሁን ወደ ሕፃናት አምባ ተልእኮ አለኝ እሱ ይፍቀዱልኝ ቢሆን ቅዱስነቶም እዚያ ይሄዱ ነበረ። ነገር ግን እዚህ ስለመጥተው መጥተው ስለጠየቁን ክብር ይስጥልኝ ብለው ምስጋና እንዳቀረቡላቸው ትዝ ይለኛል፣ ምስክርነት ስለሆነ እና ታላቅ አባት ነው ያጣነው፣ የጸሎት አባት የበረከት አባት ነውና በአጠቃላይ የቤተክርስቲያን ሐዘን ነው። ስለዚህ እኚሁ ታላቅ አባት እኔ ከዚያ ጀምሮ የነበራቸው እንዴት ታያቸው የሚል በውስጤ ይመላለስብኝ ነበርና በኋላ በሶስት በአራተኛው ቀን የእሳቸው ዕረፍት ሲሆን ወዲያም መጥተው አባቶችን አስከትለው እንዳከበሯቸው ትዝ ይለኛል። ስለዚህ እኚሁ ታላቅ አባት የቤተ ክርስቲያናችን ብዙ ያገለገሉ፣ ቅድም እንደተገለጸው በዚህ በኢትዮጵያ በአዲስ አበባ በተለያዩ ሀገረ ስብከቶች በሙሉ የክህነት ስራ በፓትርያርክነታቸው እንዳገለገሉ ታሪክ ሁሉ ይነግረናል። በውጭ ዓለማት ደግሞ እንደተባለው እግዚአብሔር ጥበብ ነውና የእግዚአብሔር ስራ ነውና የእሱ ድንቅ ነውና ይህንንም ደግሞ የእሱ ስራ ስለሆነ በሌላው ዓለም ደግሞ ታላላቅ ቤተ ክርስቲያናት እንደታነጹ እንደተሰሩ እኚሁ አባቶች ሊቃነ ጳጳሳት ምስክሮች ናቸውና እነሱ የሚመሰክሩት ቢሆንም ቅሉ እኛም በዚሁ በሰላም ጉዳይ ለሀገራቸው ወደ ሀገራቸው እንዲበቁ በነበረው ፈተና ሀገራዊ ፈተና በስደት ዓለም ከቆዩ በኋላ እኔም እንደዚህ ሶስተኛ ልዑክ ሁኜ እዚያው ነበር። እሳቸው ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ አብርሃም፣ እኔም እንደዚሁ ቅዱስ ሲኖዶስ ፈቅዶ ከዚያ ሄደን የመጀመሪያ የተገናኘ ናቸው እኛ ነበርንና በዚያ መልኩ ወደ ሀገራቸው ለመመለስ ብዙ ሀሳብ እንደነበራቸውና ምእመናን ሲገናኟቸውም ወደ ሀገር ይውሰዱ እያለ ሁሉ ጊዜ ይናገሩ እንደነበርና እግዚአብሔር ፈቃድ ሆኖ ወደ ሀገራቸው መጥተው ከዚሁም ያገልግለው በአገልግሎት ላይ እያሉ በዚህ መልኩ ዛሬ ዕረፍታቸው በመሆኑ ትልቅ የቤተ ክርስቲያናችን ክብር ስለሆነ ሁላችንም የምናከብርና የሁላችን ሐዘን ነው፣ የጋራ ሐዘን ነው፣ የቅዱስ ሲኖዶስ ሐዘን ነው፣ የቤተ ክርስቲያንም ሐዘን ነው፣ የሕዝብ ሐዘን ነውና ቤተ ክርስቲያናችን እግዚአብሔር ያጽናት በማለት ቅዱስ ሲኖዶስም እግዚአብሔር ያጽና በማለት ይህንን መልእክቴን ለማስተላለፍ ነውና ሁላችንም እግዚአብሔር ያጽናን።
ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ በኢትዮጵያ ቤተ ክርስቲያን ያልሆኑት የለም። ተማሪ ሆነው፣ አስተማሪ ሆነው፣ ካህን ሆነው፣ ጳጳስ ሆነው፣ ፓትርያርክ ሆነው፣ ሁሉን ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አገልግለዋል እና በዚህ ጉዟቸው ውስጥ ለቤተ ክርስቲያን ብዙ በረከቶች፣ ብዙ የጸሎት በረከት ሰጥተውን በዚህ በነበሩበት በሀገረ ስብከት ደረጃም የቤተ ክርስቲያን አስተዳዳሪ ሆነውም ከሰሯቸው የልማት ስራዎች፣ ከሰሯቸው የአስተዳደር ስራዎች በተጨማሪ በጸሎታቸውና በበረከታቸው፣ በማህሌታቸው፣ በመዝሙራቸው የማንረሳቸው የተባረክንባቸው ቅዱስ አባታችን ናቸው። በስደት ዓለም ከ20 ዓመት በላይ ስንኖር አንድ ቀን አንድ ቀን ተሳስቷቸው የሰው ስም ሳያነሱ፣ ክፉ ነገር ሳይወጣቸው፣ ሁልጊዜ በውስጣቸው ከእግዚአብሔር ጋር ከሚያደርጉት ጸሎት በቀር አንድ ቀን ተሳስቷቸው፣ እኛ እንኳን ወጣቶቹ ሕፃኖቹ ለምንድን ነው የማይናገሩት፣ ለምንድን ነው አንድ ነገር የማይሉት ስንላቸው ከእግዚአብሔር ጋር እነጋገራለሁ፣ እግዚአብሔር ስራዎችን ይሰራል፣ እሱ ያውቃል ነው የሚሉት። አንድ ቀን አንድ ክፉ ነገር ከአንደበታቸው ሳይወጣ ከጸሎታቸው በቀር በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ20 ምናምን ዓመት፣ በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ20 ምናምን ዓመት ያልተቀየረ እንደዚያ የኖሩ ቅዱስ አባት ናቸው። ጸሎታቸው ደክሟቸው እንኳን አንዳንድ ጊዜ የቀን መዘንጋት እንኳን በሚመጣባቸው ውዳሴ ማርያም ሳልደግም አንድ ነገር አላረግም እያሉ ታመው እንኳን መድኃኒታቸውን ይውሰዱ ስንል ውዳሴ ማርያም ሳያደርሱ አንድ ቀን አንድ ነገር አድርገው አያውቁም። በሕይወታቸው የባረኩን አባት ናቸው። ደግሞ በተአምር እኔ የዛሬው ረፍታቸው ራሱ ትክክለኛ ቅድስናቸውን ያረጋግጠልኝ አባት ናቸው። የገቡበት ቀን የቅዱስ የሰማዕቱ የመርቆሬዎስ ቀን ነው። ከስደት ከ20 ምናምን ዓመት በኋላ ያረፉበት ቀን ጠብቀው የቅዱስ ፓትርያርኩንም በዓል እንዳያበላሹ ተጠንቅቀው ጳጳሳት ከየቦታው መጥተው እሳቸውን እንዲሸኙ በሽኘታቸው እንዲያምር የቤተ ክርስቲያኒቱ በዓል በዓለ ሲመቱም እንዳይበላሽ ሁሉም በቦታው እንዲሄድ ከእግዚአብሔር ጋር ተማክረው እግዚአብሔር በክብር የወሰዳቸው ያከበራቸው አባት ናቸው። ስለሳቸው በታሪክ እንጽፋለን፣ እንማርበታለን፣ በሕይወታቸው እንጓዛለን። በረከታቸው ይድረሰን።